አመሰግናለሁ ህይወትና ታሪኩ። እናንተም እንግዲህ በመግቢያችሁ ላይ ለመግለጽ እንደሞከራችሁት አሁን የምንገኘው ከመዲናችን አዲስ አበባ 490 ያህል ኪሎ ሜትሮችን አቋርጠን በደቡብ ምዕራብ ኢትዮጵያ ክልል የክልሉ የፖለቲካ ማዕከል እንዲሁም ደግሞ የከፋ ዞን ዋና መቀመጫ የሆነችው ቦንጋ ከተማ ላይ ነው የምንገኘው። እንግዲህ ስለ ከፋ ዞን ምናልባትም ስለ ቦንጋ ከተማ የማለዳ ድባብ ጥቂት ከማለታችን በፊት የተወሰኑ ሀሳቦችን እንደ ዞን ያሉትን ነገሮች ልንገራችሁ። እንደሚታወቀው የደቡብ ምዕራብ ኢትዮጵያ አካባቢ በተፈጥሮ ሀብትና በተለያዩ ጸጋዎች የበለጸገ አካባቢ እንደሆነ ይታወቃል። በተለይ ደግሞ የከፋ ዞን ከቡና ጋር ተያይዞ ስሙ ከፍ ብሎ የሚጠቀስ አካባቢ ነው። ቡናም ተገኝቶበታል ተብሎ የሚታሰበው ቦታ በከፋ ዞን ዴቻ ወረዳ ማንኪራ ተብሎ የሚጠራ የገጠር ቀበሌ እዛ እንደሆነም ጭምር ይነገራል። ከቡና ጋር ተያይዞ የሚነሳው ስማቸው ከፍ ያለ ነው። ከዛ ባለፈ በቅመማ ቅመም ምርትም እንዲሁ ታዋቂ እንደሆኑ ጭምር ይነገራል። ማርም ቅቤም እዚህ አካባቢ በከፍተኛ ሁኔታ ይመረታል ተብሎ ነው የሚነገረው። ካለው መንፈሳዊና ሌሎች ጸጋዎች ባለፈ እነዚህም በልዩነት የሚጠቀሱ ናቸው እንደ ከፋ ዞን። ከዛ ባለፈም ከ400 ዓመታት በላይ ያስቆጠሩ አብያተ ክርስቲያናትና ገዳማትም በዞን ውስጥ ይገኛሉ ተብሎ ነው የሚነገረው። ከጥቅጥቅ ደኑ መልካም መልክዓ ምድራዊ አቀማመጡም አንጻር በጣም በልዩነት የሚጠቀስ አካባቢ እንደሆነ ይነገራል። አሁን ግን ያለሁት ቦንጋ ከተማ ነው። ቦንጋ በማለዳ ምን ትመስላለች የሚለውን ሀሳብ ለማንሳት ያህል ቀደም ብለን የተገኘነው መናኸሪያ አካባቢ ነበር። መናኸሪያ ላይ በርከት ያሉ ሰዎች የተለያዩ አካባቢዎች ላይ ጉዞ ሲያደርጉ ተመልክተናል። ወደ አዲስ አበባ የሚሄዱትን ጨምሮ እዚሁ አካባቢው ላይ ወደ ጅማም እንዲሁም ደግሞ አነስተኛ ከተሞች አሉ በ200 ኪሎ ሜትር ራዲየስ ውስጥ ያሉ፣ ወደ እነዚህ ከተሞች የሚካሄዱ ጉዞዎችም እንዳሉ ተመልክተናል። በርካቶች እዛ አካባቢ እንዲሁ ጉዞ ሲያደርጉ ነው የተመለከትነው። ከዛ ባለፈ ቁርስም ሲመገቡ እዛው መናኸሪያ አካባቢ ትንሽ ከሌላው አካባቢ ደመቅ ያለ ቦታ ሆኖ ነው በማለዳው ያገኘነው። እንደሚታወቀው አራት ቀበሌያት እንዳሏትም ጭምር ነው ቦንጋ የነገሩን። አሁን ላይ በርከት ያሉ እንቅስቃሴዎች የሚካሄዱበት ሰዓት ላይ ነው። አሁን እዚህ ቆሜ ሪፖርት በማደርግበት ሰዓት የስራ መግቢያ ሰዓት እንደመሆኑ መጠን የተለያዩ እንቅስቃሴዎች አሉ። ጠዋት በማለዳው ስንወጣ የባለሶስት እግር ተሽከርካሪዎች እንቅስቃሴ እምብዛም ነበረ። አሁን ላይ ግን በርከት ብሎ እየታየ ነው የሚገኘው። በከተማዋ የተለያዩ አካባቢዎች በስራ አጋጣሚ የሚሆን በተለያዩ ሁነቶች እንቅስቃሴ የሚያደርጉ ሰዎች በርከት ብለው አይተናል። ከዛ ባለፈ በ off record እንዲሁ የከተማዋን ነዋሪዎች አናግሬያቸው ነበር። እንዴት ነው ለውጡ? እንዴት ነው የክልል መቀመጫ ከሆነች በኋላ ምን የተለየ ነገር ተገኝቷል የሚል ሀሳብ አንስቼላቸው ነበር እና ከዚህ ቀደም ዞን በነበረችበት ወቅት ላይ ብዙም የልማት ስራዎች አልነበሩም። አሁን ግን ክልል ከሆነች በኋላ የተለያዩ የልማት እንቅስቃሴዎች እየተካሄዱ ነው። ይህም አመርቂ ነው። ነገን ተስፋ እንድናደርግ አድርጎናል። የተለያዩ መሻሻሎች እየታዩ ነው። በውስጥ ለውስጥ የመንገድ ዝርጋታም ሊሆን ይችላል። የተለያዩ ግንባታዎችም እየተካሄዱ ነው። የከተማዋን ውበት ከመጨመር ባለፈ ለበርካታ ዜጎች የስራ እድል እየተፈጠረ ነውና እነዚህ ነገሮች ተጠናክረው ሊቀጥሉ እንደሚገባ የከተማዋ ነዋሪዎች እንግዲህ ሀሳብ አንስተውልኛል። ማለዳ ላይ በተለያየ አይነት ሁነት ቦንጋ ከተማ ይህን መልክ ይዛ ነው የምትቀጥለው። ምናልባት ተጨማሪ ጉዳዮች ቢኖሩ ከሆነ በሌላ ጊዜ የምንመለከት ይሆናል። ታሪኩና ህይወት፣ በእኔ በኩል ያሉት መረጃዎች ይህን ይመስላሉ ለማለዳው።